ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሆኖ እና ውድ ቤተሰቦቼ ዛሬ እውነት ለመናገር በጣም ደብሮኛል፣ በጣምም ከፍቶኛል። አንደኛው ነገር እናትን በማየት በጣም ከፋኝ። ያው እሱንም የሙቤ እናትን በማየት እና ዘሌም ደግሞ ሲያለቅስ ስለ እናቱ ስለ ሙቤ እናት ሲናገር በጣም አንጀቴ ነው የበሉኝ። እውነቴ ነው ምላችሁ። ብቻ አላህ ትልቅ እድሜና ጤና ይስጣቸው ለሙቤ እናት። ሁሉም ነገር ያልፋል፣ ማያልፍ ቀን የለምና ነገም ሌላ ቀን ነው። ሲቀጥል ደግሞ ሙቤም በጣም አሳዝኖኛል እውነት ለመናገር ማለት ነው። እና በዚሁ አጋጣሚ ባካችሁ እስቲ ሁላችሁም ሰላም ፍጠሩና የከሌ አድናቂ ነኝ፣ የከሌ ወደድኩኝ፣ የከሌ ጠላሁኝ ሳትሉ እስቲ በመልካምነት ሙቤን አበረታቱት ማለት ነው፣ በትትና ማለት ነው። እውነት የሩታም family ዎች፣ የአብርሽን family ዎች፣ የሁላችሁም family ዎች እስቲ አበረታቱት ማለት ነው። እና ማጣት ማለት በጣም ከባድ ነው። ሙቤ more ቪዲዮ እንደማያችሁት እኔ ሁሌም ቪዲዮን አያለው እና ወደ ታች ወርዳችሁ ስታዩ ከዚህ በፊት የነበረና አሁን የነበረ view በጣም እኔ እንጃ 30 እንኳን አይገባም ማለት ነው። እና አንዳንዴ ታውቃላችሁ ሰው የሚወደው ምን ብዬ ብቻ እንደምነግራችሁ አላውቅም። የሚያሽቃብጥ፣ ውሸት የሚያመጣ ነገር፣ ድራማ የሚያመጣ ሰው፣ በህይወታችን የሚጫወትበትን ሰው ነው እኛ የምንወደውና የምናደንቀው ማለት ነው። ነገር ግን ጨዋ ሆኖ የራሱን ስራ የራሱን ነገር ይዞ ትምህርትም ይኑረው አይኑረው የሚመጣ ሰው አናበረታታውም ማለት ነው። More የመዳም ቅመሞች በጣም አንዳንዳችሁ አላችሁ ማለት ነው፣ ሰውን ለይታችሁ የምታዩ ማለት ነው። እንኳን እኛ እንደዚህ ከመዳም ቤት ስራ ተሰቃይተን ምን ብለን ወደ እናንተ ጋር ስናመጣ subscribe እና like ለማድረግ ያሳዝናችኋል ማለት ነው። ነገር ግን ለሌላው ሰው ደግሞ በጥሩ ደረጃ ላለው ሰው፣ ጥሩ ሁኔታ ላለው ሰው እያበረታታችሁ እውነት እኔ ቲክቶክ አልሐምዱሊላ ብዙም አልጠቀምም። ቲክቶክ ከቲክቶክ ነፃ ነኝ። ግን አንዳንዴ ዞር ብዬ ሳይ ማለት ነው የአንድ ሰው account አራቴ አምስቴ እየቆራረጣችሁ እየወሰዳችሁ share ታደርጋላችሁ ማለት ነው። ምን አለበት? ሰው እኮ ሰው ነው። ሁሉም ሰው አንድ ነው ማለት ነው። ያው ሙቤ እንደታወቀ ምንም ነገር አይሰራም። More እንኳን እንደምታውቁት ደንበኛ እንኳን የሆነ ሰው የለውም። ከዛችም ይመጣል ከዚችም ጋር ይመጣል። እንግዲህ እሱ አልፈርድበትም። እድሉ እየሞከረ ነው። ከአንዷ ጋር ትሆነኛለች ከአንዷ ጋር እያለ ነው። ያንን እድል እየተጠቀመ ነው። ነገር ግን እኛ የሰው ልጅ ስንባል በጣም ክፋታችን ክፋት አይደለም። እውነት audience ማለት በተለይ በጣም እኛ ክፉ ነገር ነው የምናስተምረው ማለት ነው። እኛ ጥሩ ነገር አንወድም። የሚያዋሽና አሁን እኔ እውነቴ ነው የምላችሁ አብርሽና ሩታ በጣም ነው የተረዳዋቸው ማለት ነው። ምክንያቱም እነሱ ሚዲያ ላይ የሚፈልገው ሰው የሚፈልገውና ሰው እይታ ያለው ነገር ነው ይዘው የሚመጡት ማለት ነው። እኔ በጣም እኔ እንጃ በሩታም በአብርሽም የሆነ የተናገርኳቸው ነገሮች አንዳንድ ነገሮች ዛሬ በሙቤ ስላየሁት በጣም የተጸጸትኩት እውነት ለምን ተናገርኩኝ ያንን ቃልን ነው ያስባለኝ ማለት ነው። ለምን አብርሽ ስራውን አውቆታል ማለት ነው። ምን እንደምንፈልግ፣ ለምን እንደምታሽቃብጡ፣ ለምን እንደምትወዱ፣ ምን እንደምትወዱና ምን አይነት ስራ ለእናንተ እንደሚመቻችሁ ማየት ደስ የሚያስተኛችሁ ነገር ነው። አብርሽና ሩታ ድራማ ቢሰሩም እውነት ይስሩ ነው ያልኩት እኔ ምክንያቱም በሙቤ ስላየው ማለት ነው። ሙቤ ማለት አይዋሽም፣ ድራማ አይሰራም። ከከሌ ጋር ተኛውኝ፣ ወጣውኝ፣ ገባውኝ በሚዲያ ላይ ሲመጣ ምንም አይነት መጥፎ ነገር፣ ድራማ ነገር ወይም ደግሞ ውሸትም ነገር ሴትንም አስለቅሶ ጎንበስ ብሎ መጥቶ አያውቅም። ለሰው ራሱ ያልቅስ እንጂ እንዳያችሁም በጣም ብዙ ጊዜ ለሰው እያለቀሰ ለሰው እየረዳ ነበረ ማለት ነው። ነገር ግን በጣም ያሳዝናል። ለምንድን ነው ግን እንደዚህ የምንሆነው ማለት ነው? ለምንድን ነው ግን እኛ በህይወታችን ንጹህ ነገርና አሪፍ ነገር ማንወደው ማለት ነው? ሁሌም እያሽቃበጥን ለሚያሽቃብጥ ላለውና ጥጋብ ለወጠረው ማለት ነው። በቃ ዞር ትላንትና ይሄ audience አሳደገኝ ብሎ ለእኛ ቦታ ለማይሰጠን ሰው ማለት ነው። አንድ ነገር ካልን የሚያስፈራራንን ሰው ማለት ነው። እኛ ለፍተን ደክመን እንቅልፋችን ትተን ማለት ነው ስንት እየተዋጋን ያላቸው YouTuber ኦች እንኳን በአሁን ሰዓት እኛን አያምኑንም። ማመንም ሳይሆን ጠልተውናል ማለት ነው። በእነሱ እንኳን እንደዚህ ነገር ላይ ህይወታችሁ ይቅርባችሁ፣ ይሄ ነገር አገር ላይ ያስጠላል ስንላቸው እንኳን እኛ ረግመ ነው የሚይዙን ማለት ነው።
እና እባካችሁ እስቲ ለሙቤ ሁላችሁም አበረታቱት። እስቲ ባላችሁ አቅም እርዱት። እውነት የሰው ልጅ አንዴ ሲኖር ነው፣ አንዴ ከሄደ በኋላ ሄደ ነው ማለት ነው። ሙቤ ሚዲያ ላይ ስናውቀው በጣም መልካምና ጥሩ ልጅ ነው። አንጀት የሚበላ ልጅ ነው እውነት ለመናገር ማለት ነው። እና እስቲ አንዳንዳችሁ አላችሁ ብዙ ነገር የምታረጉ፣ ልብስ ያለው በልብስ ላይ ስትደርቡ፣ ባልና ሚስት ለማጣላት ብር የምትልኩ አላችሁ፣ ብዙ ነገር የምታረጉ ነገር አላችሁ ማለት ነው። እና በሙቤ ተማሩ። ሙቤ እንደውም ምንም አይደለም፣ ትንሽ ነው፣ ወጣት ነው፣ ነገ ይቀየራል አላህ ካለ ማለት ነው። አላህ ከጎኑ ይሁንና ማለት ነው። ከሙቤም የባሰ አለ፣ ከሙቤም የበለጠ ሰው አለ። እውነት ቁርስ በልቶ ምሳ ማይበላበት ሰዎች አሉ ማለት ነው። እና ብዙ ነገር የሚሆን ሰው አለ አገራችን ላይ ማለት ነው። እስቲ ራሳችሁ ዞር በሉ እዩ። እዛ ማለት እኔ ቲክቶክ ሰፈር የምትደብሩኝና የምታስጠሉኝ ነገር ቢኖር ማለት ነው እርስ በርሳችሁ ስትባሉ እናታችሁን አባታችሁን እስከማይቀር ድረስ ከምትሳደቡ ምን አለ እንደዚህ የተቸገረን ሰው ብትረዱ፣ ምን አለ የእሱን channel share ብታረጉለት ማለት ነው። እውነት ምንም እኮ አይጠቅማችሁም ለእናንተ መባላቱ መቧጨቁ፣ ወይም ባልና ሚስት መሀል እየገባችሁ የከሌ ታዋጫለሽ። እውነት ለመናገር ዛሬ እኔ አንድ record ሰምቼ በጣም ነው ያዘንኩት ማለት ነው። እውነት አንድ የመዳም ቅመም ራሷን ወይም ልብሷን ቀይራለች ወይም አልቀየረችም፣ በልታ ይሁን ጠጥታም ይሁን አናቅም። ግን አንድ ሴት ለአንድ YouTuber ማለት 50,000 ብርና 20,000 ብር 30,000 ብር አውጪ ተብያለሁ ስትለኝ በጣም ነው የተገረምኩት ማለት ነው። እውነት በጣም ነው ያዘንኩት ማለት ነው። ለምንድን ነው ለውሸት ነገር፣ ለሀራም ነገር፣ ለዝሙት ነገር፣ ትክክለኛ ነገር ማናይበት ነገር እሷ ጠዋትና ማታ ተነስታ እንቅልፏን አታ ስንት ነገር ዋን ትታ የምትሰራው እንደዚህ ናክል አውጪ የምትሉ ሰዎች ጤነኛ አይደላችሁም። እስቲ ለሙቤ ላኩለት ማለት ነው። ለሙቤ ስጡት፣ ለሙቤ እናት ላኩላት። እንደዚህ ለምታረጉ እናንተ ማለት ነው። በጣም ታሳዝናላችሁ። ነገር ግን ሁላችሁም ልቦና ይኑራችሁ። እስቲ ወደ ራሳችሁ ተመለሱ። እውነት የመዳም ቅመም ቤት ምናምን ምናምን ያላችሁ ሰዎች ብዙዋችሁ መከራ አለባችሁ፣ ብዙዋችሁ ስቃይ ያለባችሁ ማለት ነው። እኔ አንዳንዴ እውነት ለመናገር ማለት ነው 24 ሰዓት ቲክቶክ ላይ ቁጭ ስትሉ እንዴ እነዚህ ልጆች መቼ ስራ ሰርተው ነው መቼ ነው ብር የሚቀበሉት የምልበት ቀን አለ ማለት ነው። ያን ከሚሆን እስቲ እርዱት፣ አግዙት፣ አበረታቱት፣ share አድርጉለት፣ እየቆረጣችሁ እሱንም አሽቃብጡለት ማለት ነው። እና እናታችሁ እንደዚህ ስታለቅስ፣ ወንድማችሁ እንደዚህ ሲያለቅስ እናንተ ያስችላችኋል? አያስችላችሁም አይደል? ምን ችግር አለ? ሁለት ሶስት ስልክ ያላችሁ ለጓደኛችሁ more እንኳን በቴሌግራም፣ በዋትሳፕ፣ በኢሞ ምናምን share ብታደርጉለት እውነቴ ነው የምላችሁ more ኢንስታግራም ላይ ብቻ ኢንስታግራም ላይ አንድ አንድ ሰው ኢንስታግራም ላይ share share ቢያደርግለት እውነቴ ነው የምላችሁ በጣም ሞራሉ ራሱ ይነሳል። ምክንያቱም አሁን የሙቤ subscribe ማለት 200,000 ሊገባ የቀረውም ነገር የለም፣ ትንሽ ነው የቀረው ማለት ነው። ነገር ግን view የሚታየው ምንም የወረደ ነው ማለት ነው። ከ20ና ከ30 አይበልጥም ማለት ነው። እሱንም 20ና 30 ውሎ አድሮ ነው የሚገባው ማለት ነው። እና እባካችሁ እስቲ ለራሳችሁ ስትሉ በትህትና እንጠይቃችሁ። እውነት ሙስሊም የሆናችሁም በአላህ፣ ክርስቲያን የሚሆናችሁ ደግሞ በእግዚአብሔር ይዣችኋለሁ። እስቲ የሙቤን channel share share አድርጉለት ማለት ነው። እና እኔ አንጀቴ ነው የበላኝ ማለት ነው። ሲቀጥል ሙቤ ስልክ